ቢስሚላህ አልሐምዱሊላህ ሱመ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ በየሳምንቱ በጄሉ ሚዲያ የሚቀርብላችሁ ፕሮግራም ነው። በዛሬ ፕሮግራማችን ከኢልሃም አወል ጋር የምናቀርበው ስለ goal setting ነው የሚሆነው። የህይወት አላማን የህይወትን ግብ መቅረጽ ይሆናል። ለምንድን ነው በህይወታችን ውስጥ አላማ እንዲኖረን የሚያስፈልገው? ለምንድን ነው? የህይወት ግባችንና አላማችንንስ እንዴት ነው የምንቀርጸው የሚለውን ነገር በትንሹ ለመዳሰስ እንሞክራለን። አብረናችሁ የምንቆየው እኔ ሰዓዳ መህዲና እህቴ ኢልሃም አወልን። ኢሉዬ፣ ከዚህ ጋር የተያያዙ ሀሳቦችን ብትዳስሽልን ደስ ይለኛል።
ኸይር፣ ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ትልቅ ነጥብ ነው አይደል? አሁን ቀድመን የዳሰስናቸው ሀሳቦች አሉ። የራስን ማወቅ፣ ራስን ለራስ ቦታ መስጠት፣ የተፈጠርንበትን አላማ መረዳት። ከዛ እነዚህ process ኦች ከሄድን በኋላ ግን ይሄንን እዚህ ነጥብ ላይ ካልመጣን አሁንም ብዙም አመርቂ ነገር አንሰራም። እዚህ አንድ ሰው በትክክል የሆነ አሻራ ጥሎ ለማለፍ ግብ ቀርጾ መንቀሳቀስ አለበት። ምክንያቱም አላህም የአላህ ሱናም ያ ነው፣ የረሱል ሰለላሁ ዐለይሂ ወሰለም መንገድም ያ ነበር። ስለዚህ ያንን እንደሚከተሉ ሰዎች ደግሞ ያንን መቀበል አለብን። ግን አሁን ግብ ወደሚለው ከመሄዳችን በፊት ራዕይ ያለው ሰው ግለሰብ መሆን፣ ከዛ ደግሞ እንደ ማህበረሰብም ራዕይ ያለው ማህበረሰብ መሆን የሚባል ነጥብ አለና ያንን ብናይ ደስ ይለኛል። ምን ማለት ነው አንድ vision ወይም ራዕይ ማለት ስትይ የወደፊቱን ነገር ወደፊት እንዲሆን የምንፈልገውን ነገር ቀድመን እኛ picture ማድረግ መሳል ማለት ነው። ራዕይ ማለት በቃ ወደፊት እኔ እንደ ግለሰብ እንድደርስ የምፈልግበት ነገር አለ አይደል? ያንን በደንብ አድርጎ የተሰመረ የሆነ ግልጽ የሆነ ምስል ማስቀመጥ ማለት ነው። እንደ ማህበረሰብ አሁን ድርጅትም ሊሆን ይችላል። አንድ ድርጅት ራዕዩ ምንድን ነው? አሁን ስንገባ ድርጅቱ ላይ ተለጥፎ እናያለን። የዚህ ድርጅት ራዕይ፣ ተልእኮ ምናምን ዝም ብለን እንትን አድርገን ነው የምንቆጥረው። ድርጅቶችም እንደ አሳሳቢ ነገር አለ አይደለ የሚንቀሳቀሱበት ዋነኛ ነገር አድርገው ብዙዎች አይይዙትም። እንደ formality መሟላት ያለበት ነገር መለጠፍ ስላለበት ይለጠፍ ተብሎ ወይም ደግሞ ይዘጋጅ ተብሎ ነውና በጣም ግን ወሳኙ ነጥብ ነው። መነሻ የሆነ ለምንደርስበት ነገር ደግሞ ኃይል የሚሰጠን ነገር ያ ነውና vision ማለት በቃ በአጠቃላይ እንዳልኩት ወደፊት ሆኖ እንድናየው የምንፈልገው፣ ተሳክቶ እንድናየው የምንፈልገውን ነገር ቀድመን ያንን በአእምሯችን መሳል ማለት ነው። እንዴት ነው አሁን ኢስላም ውስጥ ይሄ አለ ወይ ካልን በጣም በትልቁ ነው ያለው። እንደውም practical የሆነ ግልጽ example እናንሳ። በረሱል ሰለላሁ ዐለይሂ ወሰለም መካ ውስጥ ሰሓቦቻቸው የነበሩበት ሁኔታ አለ አይደል? በጣም ይሰቃዩበት የነበረው ጊዜ ቁረይሾች እምነታቸው ኢስላም ስለሆነ ብቻ በጣም ያሰቃዩቸዋል፣ ይሰድቧቸዋል፣ ይዘልፏቸዋል፣ ይስቁባቸዋል። በቃ መሄጃ መግቢያ ያሳጧቸው ሰዓት ነበርና እዛ ሰዓት ላይ ረሱል ሰለላሁ ዐለይሂ ወሰለም ደግሞ መሪ ናቸው። ባሽ የዛ ያንን ወደ ቀጣዩ step የሚያሻግሩ ሰው ናቸው፣ እንደ መሪ ማለት ነው፣ ይዘው የሚወስዱ ናቸው እና ራዕይ ቀርጸዋል ለዛ ማህበረሰብ። ገባሽ? ለሰሃቦች በዛ ፈተና እንዳይሸነፉ፣ በዛ challenge እንዳይወድቁ እና በቃ እዛ ጋር ተስፋ ቆርጠው እንዳይቀሩ ራዕይ ሰጥተው ነው ያሻገሯቸው። ገባሽ? ቁርአንም ላይ አላህ ሱብሓነሁ ወተዓላ ምን ይላል? አሊፍ ላም ሚም ጉሊበት ሩም የሚል እንትን አለው። ያ ቁርአን የወረደበት ሰዓት እንኳን አይደለምና ሮም ልትከፈት፣ ሮም ተከፈተች ነው የሚለው የቁርአኑ አያና በጣም የማይታሰብ ነገር የለም። አሁን ለምሳሌ
ሆዳቸው ላይ ድንጋይ የሚያስሩበት ወቅት ነበር፣ ከረሃብ ብዛት።
አዎ፣ ከረሃብ ከስቃዩ የሚቀበላቸው ሰው የለም፣ ሰው ናቸው ብሎ የሚቆጥራቸው ሰው የለም። በጣም እንትን ያሉ suffer ያደረጉበት ጊዜ ላይ ነበሩ። በዛ ሰዓት ላይ ሮም በጣም ትልቅ ግዛት ነው። በጣም ትልቅ ግዛት ነው። ያን እዛ ሮም ኢስላም ይገባል፣ ትገባላችሁ፣ ትቆጣጠሩታላችሁ የሚል አያ ነው የመጣላቸው፣ አንቀጽ ነው የመጣላቸው እና በጣም ትልቅ ነገር ነው። አሁን ላንቺ በቃ ጭራሽ ማታስቢውን ነገር ብልሽ፣ እንዲህ እኮ ትሆኛለሽ ሰዓዲ ብልሽ የምትደነግጪበት ነገር ማለት ነው። ልክ እንደዛ ነበር እና ራዕይ ነው በቃ ያ አላህ ሳለላቸው ሮም ስትከፍቱ ያለውን ነገር አስቡ ማለት ነው። እና ሰሃቦቻቸው ረሱል ሰለላሁ ዐለይሂ ወሰለም ጦርነቶች ላይ እንደዚህ ከባድ ነገሮች ሲፈጠሩ በእንደዚህ አይነት መልኩ ነበር የሚያበረታቷቸው። ወደፊት እኮ እንደዚህ ይሆናል፣ እንደዚህ ይሆናል፣ እናንተ እኮ እዚህ ቦታ ትደርሳላችሁ፣ እንዲህ ታረጋለህ አንተ፣ እንዲህ ሳትሆን እኮ አትሞትም፣ እንዲህ ሳታረግ እኮ። ከዛ ያ ሰውዬ ነገ የተሻለ ነገር እንዳለ ነው የሚያስበው። ምክንያቱም ነገ በጣም ትልቅ የሆነ ከአቅሙ በላይ የሆነ ነገር ነው እየተሳለለት ያለው እና ይሄ practice በጣም ሰሃቦች ጋር በጣም የሚጠቀሙበት መንገድ ነበር ረሱል ሰለላሁ ዐለይሂ ወሰለም። በአንድ ወቅት ደግሞ አንድ አዲ የሚባል ሰሃባ ነበር እና እሱ ከመስለሙ በፊት በጣም ይወዛገብ ነበር።
እህቱ በሙስሊሞች እጅ ምርኮኛ ሆና ወድቃ ነው እስልምናን የተቀበለችው እና በጣም ኢስላም ውስጥ እንዲገባ ትገፋፋው ነበር። ከዛ በቃ የአላህ መልእክተኛ ሄደህ ለምን አታነጋግራቸውም አለችው እና እሳቸው ጋር ሄደ። ረጅም ነው ታሪኩ። በቃ ከእሳቸው ጋር በነበረው ጊዜ ምን ያህል ጥሩ ሰው እንደሆኑ ስነ ምግባራቸው ምናምን በጣም አየና ከዛ በኋላ መወዛገቡ ግራ መጋባቱን አዩ ረሱል ሰለላሁ ዐለይሂ ወሰለም እና ያው እሳቸው ያውቃሉ። ምን አሉት? አሁን አንተ አሉት ዛሬ ላይ የሙስሊሞችን ሁኔታ አይተህ ሊሆን ይችላል። ሙስሊሞች በጣም ተቸግረው ተጨቁነው ምናምን ስታይ ይሄ የደካሞች እምነት እኮ ነው። እስልምና ውስጥ ያሉት ሰዎች እኮ ማህበረሰቡ ላይ ቦታ የተሰጣቸው አይደሉም። ወደፊት future ላይ ይታይ ይችላል። ነገር ግን ነገ ኢስላም ሙስሊሞች በጣም ከመብዛታቸው የተነሳ ተትረፍርፈው ቁጥራቸውን ለመቁጠር የሚያዳግትበት ጊዜ ይመጣል። አሁን ላይ ገንዘብ የላቸውም፣ ስልጣን የላቸውም፣ ምን የላቸውም ብለህ ልታስብ ትችላለህ። ትልልቅ ቦታዎች ላይ የሚሆኑበት ጊዜ ይመጣል። ምናልባት ሙስሊሞች ዛሬ ላይ ለራሳቸው እንኳን መሆን እኮ አልቻሉም። Safety ያቸውን እንኳን security ያቸውን፣ ደህንነታቸውን ማስጠበቅ አልቻሉም። በየቦታው እየተሰቃዩ ማንም እንትን እያላቸው እያየህ ተስፋ ቆርጠህ ሊሆን ይችላል። ነገር ግን ወደፊት አንዲት ሴት ከአንድ ቦታ ወደ አንድ ቦታ ረጅም ርቀት ያለው ጉዞ እንኳን ለመጓዝ ብቻዋን ምንም የማትፈራበት ጊዜ ይመጣል። በቃ በጣም ሁሉም ነገር ሰላም ሆኖ ደህንነቱ የሁሉም ግለሰብ ተጠብቆለት በነፃነት የሚኖርበት ጊዜ ይመጣል አሉትና በጣም እንትን ሆነ። ገባሽ? አሁን እንዲህ ሲልሽ አንድ መሪ በቃ የሚታይሽን ነገር አስቢው እና ለራሳችን ያንን ነገር ማድረግ ማለት ነው። በቃ ራዕይ ያለው ግለሰብ መሆን ማለት ወደፊት እኔ እንደዚህ መሆን እችላለሁ፣ ዛሬ ላይ ያለሁበት ችግር ምናምን ሳይሆን ሊታየኝ የሚገባው እንዲህ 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 አይነት ነገር የማሳካ ሰው ነኝ ብለን የምናስባቸውን ነገሮች ማስቀመጥ መቻል ማለት ነው ራዕይ መኖር ማለት።
አዎ፣ ከዚህ ጋር አንዳንድ ጊዜ ገንዘብ ማለት ተቀጥሮ የሚሰራ ሰው አለ አይደለ? Net income ምናምን የተጣራ የገሌ ደሞዝ ይሄ ታክሱ ምናምን ሳይቆራረጥ ማለት ነው። በህይወታችንም ደግሞ የሆነ net የሆነ ነገር ያስፈልገዋል።
የተጣራ።
በትክክል ራዕይን እኔ ተቀብዬ ተሸክሜ ከዛ ህልሜን ለማሳካት የሄድኩባቸው መንገዶች፣ ከዛ ህልሜ ጋር የደረስኩበት final እንትኑ ሲጠራቀም ከእድሜ የትኛውን ያክል ይሆናል? አንድ ታሪክ እንትን ነበርና አንድ መቃብር ላይ ሰዎች ሲያልፉ ነው። ሰውየው በ60 አመቱ ነው፣ 60 አመት ነው የኖረው፣ ግን በ30 አመቱ ነው የሞተው ተብሎ ተጽፎበታል። Why እንዴት እንደዚህ ተጻፈ ብለው ሰዎች ዝም ብለው ሲያልፉ ብቻ ያሉና ድንገት የሆነ ሰው ከቤተሰቡ አንዱ ሊጠይቀው ምናምን እዛ ቦታ ሆኖ አየው። እንዴት እንደዚህ ብላችሁ ጻፋችሁ ብሎ ሲጠይቀው ነው። እና ይሄ ሰው ዱንያ ላይ ሲኖር የ60 ምናምን በጣም ብዙ እቅድና አላማ ነበረው። ግን አላማዎቹንና እቅዶቹን ሳያሳካና ሳይኖር Net እንትኖቹ 30 አመት ምናምን ቢሆን ነው። እሱም ማቀድና ማሰብ የጀመረው ከ30 አመቱ በኋላ ነው። ስለዚህ nothing ምንም እንትን ያደረገው ነገር የለም። ህይወታችን ውስጥ የራዕይ ሰው ሆነን ራዕያችን ጋር ላንደርስ እንችላለን። ተፈጥሯዊ በሆነ ክስተትም ሊሆን ይችላል፣ በተለያዩ ምክንያቶች። ግን የሚያስፈልገው መዳር ምን ልንሄድባቸው የሚገቡ መንገዶችን ራሱ በትክክል እየሄድን ነው ወይ? አንዳንድ ጊዜ ሰዎች ልጆቹ ቁም ነገር ጋር እንደደረሱ ሳያይ ሞተ እኮ እገሌ ይባላል። ወይ ደግሞ የሆነ ትልቅ ህንፃ ሰርቶ ህንፃው እንደዚህ መሆኑን ሳያይ እኮ ሞተ። አንዲት ሴት እንደዚህ ተብላ ነው፣ ባሏ በጣም ትልቅ ሀብታም ነው እና ትልቅ መናፈሻ ምናምን መስራት ፈልጎ ነው፣ በጣም ባለ ሀብት ነው። ሞተ። እሱን ሳያሳካ ብቻ ጀምሮታል፣ ሳይጨርሰው ሞተ። ሰዎች መጥተው በቃ ይሄን ሳያየው እኮ እንዲህ ሆኖ ምናምን ይሏታል። እሱ ህይወቱን ማለት ማየት የፈለገውን ነገር ራእዩን ቀድሞ አይቶታል። ስለዚህ አሁን ተፈጥሞ ምድር ላይ ተሳክቶ ቢያየውም ባያየውም ለውጥ የለውም። መጀመሪያ የሰራው ነገር ነው።
ሲቀጥል እንደ ሙስሊም ዱንያ ላይ የተገደበ አይደለም እንጂ የኛ ራእይ። አሁን ራእይ ብለን የምናስባቸውን ነገሮች እንዲሁ ለእንትን እናስቀምጣቸዋለን። ከዛ ግን የእነሱ ደግሞ የመጨረሻ ራእይ ደግሞ የአላህን ውዴታ ማግኘት፣ ጀነትን ማግኘት ነው አይደል? ስለዚህ እኔ ራእይ ብዬ የቀረጽኩት ነገር አለ። ያንን ለማሳካት እየለፋሁኝ መሀል ላይ ለምሳሌ ሞትኩኝ፣ ምንም አዲስ ነገር የለውም። ገባሽ? አላህ በንያችን ነው የሚሰጠን። ሁለተኛ ደግሞ የኔ ጥረት ነው የሚፈለገው። ጥሪ አለ ወይ ያንን ለማሳካት?
እሱ ነው የሚፈለገው እንጂ
ሌሎች ሊደርሱበት ይችላሉ።
ስለዚህ በህይወታችን ውስጥ የሚፈለገው ነገር እኔ ያለኝን ራዕይ አላህ የሚጠይቀኝ ነገ አኼራ ላይ የሚጠይቀኝ ይሄን ያሰብሽውን ራዕይ ለምን አላሳካሽም ብሎ አይደለም የሚጠይቀኝ። ይሄን ራዕይ ለማሳካት ግን የሄድሽባቸው መንገዶች ምንድን ናቸው ተብዬ ግን ልጠይቅ እችላለሁ። ዛሬ ዓለም ላይ የምናያቸው ብዙ ነገሮች አሉ። እኔ የሙስሊሙ ዓለም እዚህ ጋር እንዲደርስ ምን contribute አድርጌያለሁኝ እንጂ ለምን የሙስሊሙ ዓለም እዛ top እንትን ላይ ለምን አልደረሰም ብሎ አላህ አይጠይቀኝም። ስለዚህ ራዕያችንም ልክ እንደዛው ነው። ጭንቅላታችን ውስጥ አንቺ እንዳልሽው ስለን አስበን አልመን የምንጨርሳቸው ነገሮች ናቸው። ከዚህ ጋር አንዳንዴ training ኦች፣ አንዳንድ ስልጠናዎች ሲሰጡ ሰዎች መሆን የምትፈልጉትን ነገር እንደውም ስዕሉን ሁላ ስላችሁ ለጥፉ ይባላል። እኔ ለምሳሌ ጥሩ ደራሲ መሆን የምፈልገው የሆነ ጥሩ ደራሲ ያለውን እንትን ስዕል መለጠፍ፣ ጠዋትና ማታ ስትነሺ እሱን ስታይ motivate እንድትሆኚ ማለት ነው። ከዚህ ጋር የምታነሻቸው ሀሳቦች አሉ ይመስለኛል።
አዎ፣ ሌላ ምሳሌ አስታወሽኝ። የፓናሶኒክ ይመስለኛል የሆነ brand ብቻ እንትን ነው፣ ባለቤት ነው። እና እንዴት ነበር መሰልሽ የሚያደርገው? የድርጅቱ እያንዳንዱ ክፍል ግድግዳው ላይ፣ ይሄ ማን ነው፣ ጣሪያው ላይ የድርጅቱን vision፣ በቃ ራዕዩን ለጥፎታል። ሰራተኞች ይሰሩ ይሰሩና በቃ ደከመን ብለው እንዲህ ሲንጠራሩ ያንን ነው የሚያዩት። ገባሽ? Okay፣ ለካ ራዕያችን ይሄ ነው፣ ስለዚህ ደከመኝ ማለት የለብኝም፣ ሰለቸኝ ማለት የለብኝም ብለው እንዲሰሩ ያደርጋቸዋል። እና በጣም effective ያደረጋቸው መንገድ ነበር። እንደዚህ አይነት መንገዶችን ለራሳችን እየፈለግን ግባችንን ራዕያችንን የሚያስታውሰንን ነገር ብናደርግ መልካም ነው። ሌላ እንደ ራዕይ የነበራቸው ሰዎች ስንል ምሳሌ ብናነሳ ኮንስታንቲኖፕልን፣ ቆስጠንጢንያን የከፈተው ሙሐመድ አልፋቲህ በጣም ህፃን ሆኖ እያለ ነው። በጣም ከልጅነቱ፣ አሁን እሱ በ19 ዓመቱ በጣም በወጣትነት እድሜው ነው አይደለ? ያንን የሚያክል ነገር ከፍቶ ማንም ያላደረገውን፣ ከሱ በፊት የነበሩ መሪዎች ሞክረው ሞክረው ያልተሳካላቸውን ነገር ያሳካው በጣም በለጋ እድሜው ነው። እና የእሱ ስኬት ሚስጥር ምንድን ነው ሲባል ብዙ ጊዜ የእሱ አስተማሪ የነበሩት፣ መምህሩ የነበሩት ሰው ጠዋት ጠዋት በሌሊት ይዘውት ይወጣሉ። መግሪብ ላይ ደግሞ ፀሐይ ስትጠልቅ ይዘውት ይሄዱና ያሳዩት ነበር ከሩቅ። በቃ አንተ ይሄንን ነገር መክፈት ነው ያንተ አላማ፣ ያንተ ራዕይ፣ እዚህ ቦታ መድረስ አለብህና አስቢው፣ ከልጅነቱ ጀምሮ ጠዋት ሲነሳ ማታ ሲተኛም የሚያስበው ነገር ያ ነው። ገባሽ? የኔ እኮ እንትን በቃ ስለዚህ እንዴት ነው ይሄን ሳያሳካ የሚሞተው ይሄ ልጅ? ወይም ደግሞ እንዴት ነው ይሄን የማያስብበት አንዲት ቀን በህይወቱ የምታልፈው? ራዕይ ማለት ያ ነው። በቃ ሁሌ የሚያስጨንቀን ነገር፣ ሁሌ እዚህ ቦታ ነው የምደርሰው የምንልበትን ነገር ማሰብ መቻል ማለት ነው። ሰላሁዲን አልአዩቢን ረሂመሁላህ፣ አሁን እሱንም ብታይ ቅድም እንደውም ላልነው ነገር ጥሩ ምሳሌ ይሆናል። እኛ የጀመርናቸው ነገሮች በሌሎችም ሊጨረሱ ይችላሉ። ሰላሁዲን ፍልስጤምን ከፍቶ እንትን መቆጣጠር ከሱ በፊት የነበሩ መሪዎች የጀመሩት ነገር ነው። ብዙ መንገድ ጠርገውለታል። ገባሽ? ሁሉም ሞክረው ሞክረው ከዛ እድሜያቸው ያበቃል፣ ይሞታሉ። የሆነ ደረጃ ላይ ይደርሳሉ፣ ይሞታሉ። እና እሱ የደረሰበት level ላይ ተቀብሎ okay ብሎ እንትን ብሎ ከልጅነቱ ጀምሮ አባቱ ቤተሰቦቹ ምናምን ሲያደርጉ ያዩት ሲያልሙት ያየው ነገር ስለሆነ የእሱም ህልም የነበረውን ነገር ለማሳካት ጣረ፣ ተሳካለት። እና ግዴታ እዛ ቦታ መድረስ ማለት ላይሆን ይችላል፣ ግን አልመ ነው ያንን ነገር ለዛ እየለፋን ሄድን ማለት ተሳክቶልናል ማለት ነው። ከዛ ለይቼ እኔ አላየውም። ስኬት ያለው ጥረት ውስጥ ነው እንጂ ያን ያህልም እኮ አይሰማሽም ማለት ያልጣርሽበት ነገር የሆነ ነገር ቢሆንልሽ ስኬት ብለሽም አትቆጥሪውም። ግን በትግል ውስጥ ነው እንትን ያለው ስኬት ያለው። እና እየታገልሽ ብትሞቺ የሆነ ነገር ቢገጥምሽ at least የምትችይውን ነገር ስላደረግሽ አትቆጭምም፣ ደስተኛ መሆንሽ ነው እንትን የምትይው። እና አላህም ሱብሓነሁ ወተዓላ እስልምናችን እንደዛ እንድንል አልፈቀደልን። በንያችን ነው የምንመነዳው ቅድም እንዳነሳ ነው። እና ራዕይ በጣም ትልቅ ቦታ የተሰጠው ነገር ነው እስልምና ውስጥ። የቅርብ ጊዜ ታሪክ ደግሞ አንድ ላንሳልሽ። አንድ ሰውዬ ነውና በጣም ይታመማል። ከዛ finally ሰውነቱ paralyzed ይሆናል እና እውነተኛ የተፈጠረ ነገር ነው። ሆስፒታል ይገባል። በቃ በቋሚነት ሆስፒታል መተኛት አለበት ተብሎ ሆስፒታል ይገባል። ከዛ አንድ ክፍል ውስጥ ሁለት patient ነው የሚተኛው ሆስፒታል ውስጥ በዚህና በዚህ በኩል። እና እሱ የደረሰው ሰው እያለ አብረው መኖር ይጀምራሉ ማለት ነው። እና ይህ ሰውዬ ሁል ጊዜ አጠገቡ መስኮት አለ። Paralyzed የሆነ ሳይሆን አንደኛው ማለት ነው። እና አጠገቡ መስኮት አለ፣ በዛ በኩል እያየ ዝም ብሎ ይተክዛል። ከዛ ይሄኛው አዲሱ የመጣው እንዴ ምንድን ነው ግን በዛ በኩል የሚታየህ ነገር? እሱን ታይና ዝም ብለህ ፈገግ ትላለህ ምናምን ይለዋል። አይ እኔ እኮ ዝም ብዬ በዚህ በኩል ሳይ ሁል ጊዜ እዚህ ከመስኮቱ ጀርባ የሚጫወቱ ህጻናት አሉ፣ ወፎቹ ምናምን ሳይ አዎ ውስጤ ጥሩ ስሜት ይሰማኛል።
የሳላቸው የሆነ ነገር
በቃ እዚህ ቦታ የ green garden area ይሄ አረንጓዴ ስፍራው ምናምን ሳይ ጥሩ ስሜት ይሰማኛል፣ ለዛ ነው ይለዋል። እና በቃ ከዛ በኋላ ሰውዬው ሁል ጊዜ ምን ይታያል ዛሬስ? አይ ዛሬ ሁለት ሰዎች ተያይዘው በዚህ በኩል እያለፉ ነው እና እንዲህ ነው ህጻናት እኮ እየተጫወቱ ነው ምናምን እያለ ይነግረዋል የሚያየውን ነገር።
እንዲህ እያሉ እያሉ መጨረሻ ላይ ይሄ ሰውዬ ይሞታል። መስኮቱ አጠገብ የነበረው ሰውዬ ይሞታል እና ሲሞት ነርሷ ስትመጣ እሱ የነበረበት ቦታ ላይ አድርጊኝ ይላታል። እሺ ብላ እሱ የነበረበት ቦታ ላይ ስታደርገው ዞር ሲል ምንም ነገር የለም። እዛ በጣም ደነገጠ። እንዴ እዚህ ጋር የነበረው መስኮት እዚህ ጋር የነበረው መስኮት የምን መስኮት አለች።
ምን አይቶ ነው ሲደሰት የነበረው?
እንዴ ግንብ እኮ ነው የሚታየኝ እዚህ ጋር ከመስኮቱ ጀርባ ግንብ ነው የሚታየኝ። እዚህ ጋር ተኝቶ የነበረው ሰውዬ ግን ብዙ ነገር ይታየው ነበር። ግንቡን አሁን ነው እንዲያጠራችሁት? አረ በፊትም ስንት ዓመት ሙሉ የነበረ ግንብ ነው። እንዴ ሲጀመር እንዴት ነው እንደዛ ልትል የቻልከው? አይ እዚህ ጋር ተኝቶ የነበረው ሰውዬ ሁሌ ነበር የሚያየው እንደዚህ የሚለኝ፣ እንዲያየው እንዲያየው ይለኝ ነበር። እንዴ ሲጀመር እዚህ ጋር ተኝቶ የነበረው ሰውዬ እውር ነው አለችው።
አጃኢብ ወላሂ።
አስቢ፣ እዛ ጋር የነበረው ሰውዬ blind ነበር፣ በቃ አይኑ አይታየውም ነበር እና በጣም ደነገጠ ሰውዬው። ገባሽ? እንዲህ ይለኝ የነበረው የኔን ሞራል ለመጠበቅ ነው። ገባሽ? አንዳንድ ጊዜ ግዴታ የምናስበው ነገር practically ማየት አይጠበቅብንም። በአእምሯችን በሀሳባችን ያንን ነገር ማየት ይቻላል። ገባሽ? እንዲህ ተፈጥሮ እንዲህ ሆኖ ምናምን ለምናስባቸውን ነገሮች መሳል ይቻላል በደንብ። እና በቃ ያንን ነገር እየሳለ ነበር ይነግረው የነበረው። ያ ለውጥ አለው። ገባሽ? በጣም ለውጥ መፍጠር ችሏል። ይሄ ሰውዬ በጣም ጤነኛ ሆኖ እዛ ቦታ እንትን ብሎ እስከዛ survive እንዲያደርግ እንዲቀጥል ምክንያት መሆን ችሏል ያ ሰው። እና እንዲህ ነው እንትኑ ይሄ ወሬ ብቻ አይደለም። ዝም ብለን ሰዎች ራዕይ፣ ህልም፣ ግብ ምናምን ሲሉ የሆነ የተወሳሰበ ህይወት አድርገን ነው የምናስበው፣ ግን እንደዛ አይደለም።
ከዚህ ጋር ሁልጊዜ እንትን ምንድን ነው አላማችን፣ ግባችን፣ ራዕያችን ሲባል ሁሌ በተለይ አሁን አሁን formal ነገር ሆነና አዲስ አመት ሁሌ ሲመጣ የኔ ራዕይ ይሄ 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 በነሻጥ ማለት ነው። ከዛ ከ3 ወር በኋላ የምንረሳው መሆን የለበትም።
3 ወርማ በጣም ሄደ። ከአንድ ሳምንት ከ2 ሳምንት
ቶሎ የምንረሳው መሆን የለበትም። ማለት ሁልጊዜ ከኛ ጋር የሚሆን ነገር መሆን፣ ስንሄድም ስንቀመጥም ስንነሳ የምናስበው ነገር እና ደግሞ specific በቃ ራዕይህ ምንድን ነው? ግብህ ምንድን ነው? ይሄ ነው። አንድ training ላይ ኡስታዝ ሲሰጥ አንድ ተማሪ ግብህ ምንድን ነው ራዕይህ ምናምን ሲለው እኔ BMW ነው አለው እና BMW ሰው ሲል መኪና ምናምን ነው የሚያስበው። ቢሊዮነር መሆን ነው የምፈልገው። M ደግሞ ማሂር መሆን ነው የምፈልገው። ማሂር ማለት በሆነ ነገር ላይ በጣም ጥልቅ እውቀት ያለው ሰው ነው መሆን የምፈልገው።
ባለሙያ።
ሶስተኛ ወልዩላህ ነው፣ የአላህ ወዳጅ መሆን ነው የምፈልገው። እና ይሄንን ልክ እንደ ስማችን ራዕይህ ምንድን ነው፣ ኢልሃም ግብሽ ምንድን ነው፣ ራዕይሽ ምንድን ነው ሲባል የኔ ግብና ራዕይ ይሄ ነው።
ግልጽ የሆነ።
አዎ። እና የሆነ ሰዓት ሲመጣ ወይ አዲስ ጓደኛ ስንይዝ ወይ ስናገባ ምናምን አይደለም ራዕይና ግብ ሊቀረጽልን የሚገባው። ቅድም እንዳልሽው የእነ ሰላሀዲንን ታሪክ አንስተናል። ከመጀመሪያው ጀምሮ ራዕይ ያላቸው ሰዎች እንዲሆኑ ተደርገው ተኮትኩተው ነው ያደጉት። ከዚህ ጋር አንዳንዴ ራዕይ ህልም ምናምን ሲባል ለሰዎች ስንነግር ተረት ተረት ይመስላቸዋል። ማለት ምን አስባ ነው ማለት እሷ እየቃዠች ነው እያለመች ነው ምናምን ሊልሽ ይችላል። ለእንደዚህ አይነት ነገሮች ደግሞ ጆሮ አለመስጠት። አንዳንዴ አንድ የጦጣ ታሪክ አለ አይደል? የዱር አራዊቶች እንወዳደር ሙሳበቃ እናርግ ብለው ከዛ ተራራ ሊሮጡ ነው እና አንበሳ እነ ነብር አሉ። ግን እንትኑን ፍጥነቷን ጨምራ በጣም በከፍተኛ ርቀት ስትሮጥና ውድድሩ አሸናፊ የነበረችው ጦጢት ናት። ከሷ በላይ እነ ነብር አሉ በሩጫ የሚቀድሟት እና ከኋላ ሆነው ይቺ እንትን ይቺ ምናምን እያሉ ይሰድቧታል። እሷ ምንም በቃ ትሮጣለች ዝም ብላ አሸነፈች። Finally መጨረሻ ላይ ስትደርስ አሸነፈች። ከዛ ምንድን ነው ሲባል አዎ፣ ምንድን ነው ሲባል ጦጢቷ መስማት አትችልም።
ለራሳችን አቅም መስጠት።
አንዳንዴ ሰዎች የሚሰጡን negative ብትሰማ ኖሮ ምናልባት መጨረሻ ትሆን ነበር።
ብትሰማ ኖሮ
እና አንዳንዴ ሰዎች የሚሰጡን negative ነገር ህልማችን ምናምን እኔ መጀመሪያ ህልም ነው ህልሜ ነው ብለን ልንቀበለው ይገባል። ከዛ ለህልማችን መታተር ያስፈልጋል። እና ካለንበት ማህበረሰብ ምናምን አንጻር አንዳንዴ የሚመጡብን negative የሆኑ ትችቶች ምናምን አሉ። ግን ለነዛ ነገሮች ጆሮ አለመስጠት እነዚህ መሰረታዊ ነገሮች ናቸው።
አለመስማት። ሌላ ደግሞ ሰዓታችን ሳያልቅብን መንካት ያለብን ሀሳብ ብዬ የማስበው ራዕይንና ህልምን ግብን ምናምን የምንላቸው ነገሮች ለያይቶ ማወቅ ያስፈልጋል።
መለየት ያስፈልጋል።
አዎ፣ አሁን ራዕይ ቅድም እንዳልነው የምንስለው ነገር ነው። ከዛ ግን ራዕይ ብቻውን ውጤታማ አያደርገን፣ ወደ ግብ መውረድ አለበት። ግብ ሲሆን እንዴት ነው ካልን ደግሞ በጊዜ፣ በገንዘብ፣ በ energy የሚወስድብንን ነገር በደንብ clearly የተቀመጠ ማለት ነው።
መውረድ አለበት።
ለምሳሌ የኔ ራዕይ አንድ በጎ አድራጎት ድርጅት መመስረት ነው ቢሆን አይደል የሆነ ከዛ እሱን ደግሞ specify ማድረግ ያስፈልጋል። ምን አይነት በጎ አድራጎት ድርጅት፣ ምን ላይ የሚሰራ፣ ምን ምን አገልግሎት የሚሰጥ። ዝም ብሎ ራዕዬ ራዕዬ ልክ ነው፣ እሱ ላይ ስህተት የለውም። ግን ወደ ግብ ካልወረደ ደግሞ ችግር ይፈጥራል። ከህልምነት አዎ፣ ስለዚህ ከህልምነት ወደ እውነታነት ማምጣት መቻል አለብን።
ህልምና ቅዠት ነው የሚሆነው።
ስለዚህ ወረቀት ላይ ቁጭ ማለት አለበት። እንዲህ አይነት ስራው የተለየ፣ ስንት ሰው የሚሰራው፣ የት ቦታ የሚቋቋም ድርጅት ምናምን የሚለውን በደንብ specific። ከዛ ደግሞ ያንን ለማቋቋም ምን ያህል ጊዜ ነው የሚወስድብኝ፣ 10 ዓመት ከሆነ የሚወስድብኝ ይውሰድብኝ፣ ግን 10 ዓመቱ ምን እየሰራው ነው የሚወስድብኝ? የ5 ዓመት፣ የ10 ዓመት፣ የ2 ወር፣ የ3 ወር እያልን እያወረድን የሳምንት ከዛ የቀን እቅድ ብለን እናመጣዋለን። ዛሬ የምሰራውን ነገር ካልሰራሁት የወሩ ይከመራል፣ ከዛም የ3 ወሩ ይከመራል። አመቱ ዝም ብሎ አለፈ፣ ባከነ ማለት ተረሳ።
ከዛ ይረሳል፣ ሊረሳም ይችላል።
ከዛ ባለፈው እንዳልነው ነው የሚሆነው። ወደ ተስፋ መቁረጥና ራስን ቦታ ወደ አለመስጠት እንገባለን። ስለዚህ ወደ ቀን ወደ ቀን ህይወታችን አምጥተነው በዛች ቀን ውስጥ መስራት ያለብንን ነገር መስራት የምንችለውና ጥርት ያለ መሆን መቻል አለበት። ግን የምንችላትን ነገር አቅደን ዛሬ አቅጃለሁ ማለት ዛሬ ራዕይን አሳክቻለሁ ማለት እኮ ነው። ምናልባት ዛሬ 20 ብር ከሆነ ማጠራቀም ያለብኝ፣ save ማድረግ ያለብኝ ነገ የ20 ሚሊዮን ድርጅት ለመክፈት ዛሬ 20 ብር ነው save ማድረግ ያለብኝ፣ በየቀኑ 20 20 ብር፣ 20 20 ብር ነው ብዬ ለራሴ ግብ ካስቀመጥኩኝ ልክ ዛሬ 20 ብር ሳስቀምጥ ስኬት ላይ ደርሻለሁ ማለት ነው። ያላረኩኝ ቀን አልተሳካልኝም ማለት ነው። ስለዚህ ወደ ቀን እናምጣው። ስኬት የሆነ የህይወት በቃ ትልቅ ልንሞት ስንል ምናምን አይደለም። ስኬት ሁሌ ያለ ነገር ነው።
ብድግ ብለን ባንዴ የምናገኘው ነገር አይደለም።
አዎ በቃ አንድ ሰው ስኬታማ ሲባል የ40 ዓመት የ80 ዓመት ሽማግሌ ምናምን ነው የምንስለው ወይም አሮጊት፣ እንደዛ አይደለም። ስኬት ህፃን ልጅም ስኬት ላይ ይደርሳል።
የውጣ ውረዶች፣ የጊዜ ድምር፣ የልፋት የምናምን ውጤት ነው። Finally
ስኬቶች ይለያያሉ። አንድ ነገር አይደለም ስኬት። ትልቅ ብለሽ የምታስቢው ስኬት አለ። ከዛ ደግሞ የዛ ደግሞ ክፍልፋዮች አሉ። እዚህ የቀን ስኬት አለ፣ የወር ስኬት አለ፣ አንቺ ብቻሽ የምታሳኪው ነገር አለ፣ የጋራ ስኬት አለ። ስለዚህ አንድ ነገር ነጠላ አድርገን ብቻ ሳይሆን ማየት ያለብን ሰፋ አድርገን አይተነው ከዛ ደግሞ practically ወደ ህይወታችን አምጥተነው ዛሬ ተኝቼ እንዴት ነው ራዕይ ምናምን ብዬ ያለምኩትን ነገር ለወደፊት አስቀምጨው እንዴት ነው የሚሆነው?
ማሳካት።
እዚህ ወደ ቀን መጥቶ ዛሬ ወደ ዛሬ መድረስ አለበት፣ ወደ አሁን መድረስ አለበት። ከዛሬ ራሱ ወደ አሁን ምንድን ነው እያደረኩ ያለሁት? አሁን እየሰራው ያለሁት ነገር ከግቤ ጋር ካስቀመጥኩት ራዕይ ጋር ይሄዳል ወይስ አይሄድም? ካልሄደ ጊዜ እያባከንኩኝ ነው። በጣም ብዙ ነገር lose እያደረግኩኝ ነው። አሁን የምሰራት እያንዳንዷ ነገር ከመብላት፣ ከመጠጣት፣ ከመተኛት፣ ከማሰብ ጀምሮ የምናስበው ነገር፣ ጊዜያችን የምናሳልፍበት ነገር እያንዳንዱ ከዛ ነገር ጋር match የሚያደርግ መሆን አለበት፣ በሚፈለገው ጊዜና ቦታ ስኬታማ ለመሆን ማለት ነው።
ከዛ ጋር የተያያዘ መሆን አለበት።
እና ራዕይ ይሄን ይመስላል። የረሱላችን ሱና ነው፣ የሰሓቦቻችን መንገድ ነው። የሙስሊሞች after all ደግሞ የአንድ ሙስሊም ግለሰብ ግዴታ ምንም የማይደራደርበት የሆነ ነገር ነው። ያለ ራዕይና ያለ አላማ ያለ ግብ አንድ ሰው ትክክለኛ ሙስሊም መሆን አይችልም። ምክንያቱም አላህ ሰጥቶ ነው የፈጠረው። ያንን ነገር ማሳካትና አለማሳካት ደግሞ የእሱ ድርሻ ነው። ስለዚህ የሆነ የ western world ስልጣኔ ምናምን አድርገን የምናስበው ነገር አይደለም። የሆነ የሰለጠነው ዓለም ይዞልን የመጣው ነገር አይደለም። ይህ አላህ ስንፈጠር ያስተማረን ከተፈጥሯችን ጋር የመጣ፣ ከዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ደግሞ በተግባር አውርደውት ደግሞ በድርጅት ደረጃ፣ በግለሰብ ደረጃ፣ በቤተሰብ ደረጃ፣ በማህበረሰብ ደረጃ፣ እንደ political ተቋም፣ እንደ ኢኮኖሚያዊ ተቋም፣ እንደ ሁሉም ተግብረው ያሳዩን የሆነ ነገር ነው እና ባዕድ ነገር አይደለም የሚለውንም መልእክት በዛው ማስተላለፍ ፈልጋለሁ።
ጥሩ ነጥብ ነው ያስተላለፍነው ብለን ተስፋ እናደርጋለን። ይህንን ሀሳብ ካነሳነው በጣም ረዥምና በጥልቀት ብዙ የሚወራ ምናልባትም አንድ ቀን ሙሉ ምናምን የሚወራበት ነገር ሊሆን ይችላል።
ብዙ የሚወጣበት ነው። ተበታትኖ ከዛም በላይ ሊወስድ ይችላል።
አዎ። ስለዚህ አሁን ተመልካቾቻችን ከዚህ ጥሩ ነጥብ አግኝተዋል ብለን ተስፋ እናደርጋለን።
ራሳቸው ደግሞ በራሳቸው መንገድ ቢያሰፉት እና ሌላ ደግሞ በደንብ እውቀት የሚጨብጡበትን መንገዶች ቢፈትሹ፣ ምክንያቱም ይሄ እኛ ነካ ነካ ነው ያደረግነው።
እናስፋው። አዎ፣ እስካሁን ያነሳናቸው ሀሳቦች ለርዕሱ በቂ ጊዜና ሰዓት ተሰጥቶታል ብለን አስበን ሳይሆን ለተመልካቾቻችን ሀሳቡን ብቻ ለማቀበል ነው። ሀሳቡን ከያዙት በኋላ እነሱ በፈለጉትና ካሉበት ተጨባጭ አንጻር፣ ጎል ስለተባለ የሆነ ሰው የተቀመጠበት አንጻር ሳይሆን እኔ ካለኝ አቅም፣ ካለኝ ብቃት ጋር፣ ካለኝ ተጨባጭ ጋር ብቻ ጎል ሊኖረኝ ይገባል፣ የምኖርለት መስዋዕትነት የምንከፍልለት አላማና ሀሳብ ሊኖረን ይገባል ነው ዋና ነጥቡ። ጥሩ ሀሳብ አቀብለንበታል ብለን ተስፋ እናደርጋለን። በሌላ ርዕስ እስክንገናኝ ድረስ ተመልካቻችን እስካሁን ያነሳናቸው ነጥቦች ጥሩ ናቸው። ጥሩ ሀሳብ አቀብለንበታል ብለን ተስፋ እናደርጋለን። አብረናችሁ የነበርነው እህቴ ኢልሃም አወልና እኔ ሰዓዳ መህዲ ነበርን። በሌላ ክፍለ ጊዜ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።